በሀገሪቱ የሚከሰቱ ግጭቶችና አለመረጋጋቶች ሰራተኛው ከቦታ ቦታ ተንቀሳቅሶ መስራት እንዳይችል ከማድረጋቸውም በላይ ለተለያዩ ችግሮች ዳርገውታል ብሏል የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን።
ኮንፌዴሬሽኑ ይህን ያለው በዛሬው ዕለት በዓለም አቀፍ ደረጃ የተከበረውን የሰራተኞች ቀን አስመልክቶ ባሰናዳው መርሃ ግብር ላይ ነው።
በዕለቱም ኢሰማኮ የሰራተኛውን ችግር ያቃልላሉ ባላቸውና በተደጋጋሚ ለመንግስት ሲያቀርባቸው ያቆያቸውን የስራ ግብር ይቀነስ፣ የዝቅተኛ ደሞዝ ወለል ይወሰን፣ እንዲሁም ደግሞ የሰራተኛው ደህንነት ይጠበቅ የሚሉ ጥያቄዎችን አቅርቧል።
መድረኩን የተካፈለው ሪፖርተራችን ብሩክ አስቀናው ተጨማሪ አለው።
በፈረንጆቹ ግንቦት 1 ቀን 1878 በሁሉም የአሜሪካ ግዛቶች በ13,000 ድርጅቶች ውስጥ የሚሰሩ ከ300,000 በላይ ሰራተኞች የሚደርስባቸውን የጉልበት ብዝበዛ በመቃወም መብታቸውን ለማስከበር ተጋድሎ የጀመሩበት ዕለት ነበር። የተደረገው እልህ አስጨራሽ ትግልም ፍሬ አፍርቶ ሰራተኛው በቀን ለ8 ሰዓት ብቻ እንዲሰራና እሁድ ብቻ የነበረው የሳምንቱ እረፍት ቀን ቅዳሜንም እንዲጨምር በመንግስት መወሰኑን ተከትሎ የዛሬዋ ቀን ሚያዝያ 23 በየዓመቱ የዓለም የሰራተኞች ቀን በመባል ለሰራተኞች መብት ሕይወት የከፈሉ ሰዎች የሚታሰቡበት ሆኗል። ዕለቱን አስመልክቶም የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ዛሬ ባሰናዳው መርሃ ግብር በኢትዮጵያ የሚገኙ ሰራተኞች እየገጠማቸው ባሉ ችግሮች ላይና መንግስት አፋጣኝ መፍትሄ ሊሰጥባቸው ይገባል ባላቸው ጉዳዮች ዙሪያ መክሯል። በዚሁ ጊዜም በሀገሪቱ የሚከሰቱ ግጭትና አለመረጋጋቶች ሰራተኛው ከቦታ ቦታ ተንቀሳቅሶ መስራት እንዳይችል ከማድረጋቸውም በላይ ለተለያዩ ችግሮች ዳርገውታል ተብሏል።
ሰራተኛው መደራጀት፣ መደራደርና ጥራት ያለው ምርት ማምረት የሚችለው የተረጋጋና ሰላሙ የተጠበቀ አካባቢ ሲኖር ብቻ ነው የሚል እምነት ስላለንና ሰራተኛው ወጥቶ የሚገባው ሰርቶ የሚኖረው ሰላም ሲኖር በመሆኑ በተለይም በሀገራችን ግጭትና ጦርነት በተከሰተባቸው አካባቢዎች ሰራተኞች ሕይወታቸውን አጥተዋል። ከሚሰሩበት የስራ ቦታ አካባቢ ተወስዶ ታግተዋል። ከሚሰሩበትና ከሚኖሩበት አካባቢም ተፈናቅለዋል። የሚሰሩበትም ድርጅት አንዳንዶቹ በመውደማቸው ምክንያት የስራ ዋስትናቸውን አጥተዋል።
ሁሉም የግጭቱ ተሳታፊ አካላት በራቸውን ለውይይት ክፍት በማድረግ ችግሮችን በሰላማዊ መንገድ እንዲፈቱ የጠየቀው ኢሰማኮ ሌሎች አሉኝ የሚላቸውን ዋና ዋና የሰራተኛው ጥያቄዎች በተደጋጋሚ ለሚመለከታቸው የመንግስት አካላት እስከ ጠቅላይ ሚኒስትሩ ድረስ በመሄድ ማቅረቡን ገልጾ በተለይም በየጊዜው እያሻቀበ የሚሄደውን የኑሮ ውድነት ሰራተኛው መቋቋም ስላልቻለ አፋጣኝ ምላሽ እንዲሰጠው ጠይቋል።
ሰራተኞች አሁን እየተከፈላቸው ባለው የደሞዝ ክፍያ የኑሮ ውድነቱን በፍጹም መቋቋም ያልቻሉ በመሆኑ ከደሞዝ የገቢ ግብር ተቀናሽ ወይም የስራ ግብር እንዲቀነስ ላቀረብነው ጥያቄ መንግስት ልዩ ትኩረት በመስጠት በጋራ ባደረግነው ውይይትና በተሰጠው አቅጣጫ መሰረት አስቸኳይ ምላሽ ለመስጠት የሚያስችል የመፍትሄ እርምጃ እንዲወሰድ እንጠይቃለን።
እንዲሁም ዝቅተኛ የደሞዝ ወለልን እንዲወስን ቦርድ እንዲቋቋም በአሰሪና ሰራተኛ አዋጅ እየተደነገገ ቢሆንም የደሞዝ ቦርድ ማቋቋሚያ ደንብ በሚኒስትሮች ምክር ቤት ባለመውጣቱ ወደ ተግባር አለመግባቱን ያመለከተው ኢሰማኮ በአጭር ጊዜ ውስጥ ምላሽ እንዲሰጠው ጥያቄውን አቅርቧል። በስራ ቦታ የሙያ ጤንነትና ደህንነት መመሪያዎችን በማያከብሩ አሰሪዎች ምክንያት በሰራተኛው ላይ ሞትና የአካል ጉዳት እየደረሰ በመሆኑም በመንግስት ጥብቅ ቁጥጥር እንዲደረግና ትኩረት እንዲሰጠው ነው የተጠየቀው። በመድረኩ ተገኝተው ንግግር ያደረጉት የስራና ክህሎት ሚኒስትር ሙፈሪያት ካሚል በበኩላቸው በሰጡት ምላሽ የሚነሱ ጥያቄዎች በመንግስት ችላ እየተባሉ አይደለም ያሉ ሲሆን ችግሩን በዘላቂነት ለመፍታት በጥናት ላይ የተመሰረተ ምላሽ ለመስጠትና የሰራተኛውን ሁለንተናዊ ተጠቃሚነት ለማረጋገጥ እየተሰራ መሆኑን አክለዋል።
በትክክልም ሰራተኛውን ይጠቅማል ወይ የሚለውን ጥያቄ ደጋግመን እያነሳ ነው። እሱን ማረጋገጥ ነው የምንፈልገው። Timing ኡ matter ሊያደርግ ይችላል። ዛሬ ነው የሚጠቅመው፣ ነገ ነው የሚጠቅመው፣ ይሄ ጉዳይ አሁን ነው የሚጠቅመው፣ after an hour ነው የሚጠቅመው የሚለውን መመለስ ይኖርብናል። እነዚህን አብይ ማሳያዎች ያነሳሁበት ምክንያት የተውነው የሚባል አጀንዳ የለም። ስለምትጠይቁ ብቻ ሳይሆን እዚህ ያለነው serve ለማድረግ ነው፣ ያላችሁበትን ሁኔታ ለማሻሻል ነው። ይሄ መልሶ ሀገርን ለማቆም ስለሚጠቅም።
በዓለም ለ135ኛ ጊዜ የተከበረው የሰራተኞች ቀን በኢትዮጵያም ለሰላምና ለኑሮ ውድነት መፍትሄ እንሻለን በሚል መሪ ሀሳብ ለ49ኛ ጊዜ ተከብሯል።
የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን በተደጋጋሚ ካነሳቸው ጥያቄዎች የትኛው ተመለሰ፣ የትኛውስ ምላሽ ሳያገኝ ቀረ የሚለውን ልንመለከት ወደናል።
ኤርሚያስ በጋሻው ያነጋገራቸው የኢሰማኮ ፕሬዝዳንት ጥያቄዎቻችን ባለመመለሳቸው በድጋሚ ጠቅላይ ሚኒስትሩን ለማግኘትና ለመነጋገር ጠይቀናል ብለዋል። ተከታትለን እንመለስ።
ከአንድ ዓመት ገደማ በፊት ዝግጅት ክፍላችን ከኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዝደንት ካሳሁን ፎሎ ጋር ቆይታ አድርጎ ነበር። በዚሁ ጊዜም ለበርካታ ጊዜያት ሳይመለሱ የቆዩና የዘመኑ ሁኔታ የፈጠራቸው የሰራተኛው ጥያቄዎችን በዝርዝር ነግረውናል። ከጥያቄዎቹ መካከል ዝቅተኛ የደሞዝ ወለል መቀመጥ አለበት፣ የኑሮ ውድነት ናላውን ካዞረው ተቀጣሪ ሰራተኛ ገቢ ላይ የሚቆረጠው የገቢ ግብር መቀነስ አለበት፣ የመንግሥት ሰራተኛው የመደራጀት መብት ሊከበርለት ይገባል የሚሉት ተጠቃሽ ናቸው። ይህን ቆይታ ካደረግን ከጥቂት ጊዜ በኋላ ግን አመራሮቹ ከጠቅላይ ሚኒስትር አብይ አህመድና ከሚመለከታቸው ሚኒስትሮች ጋር ተገናኝተው ተወያይተዋል። ከሰሞኑ የኢሰማኮን ፕሬዝደንት አግኝተን በወቅቱ ለጠቅላይ ሚኒስትሩ ካቀረባችኋቸው ጥያቄዎች መካከል የትኞቹ ተመለሱ፣ የትኞቹስ ቀሩ ብለን ጠይቀናቸው ነበር። በተለይ የሥራ ግብርና የዝቅተኛ ደሞዝ ወለል ጉዳይ አቅጣጫ ተሰጥቷቸው ከነበሩት የፍትህ ሚኒስትሩ ጋር ተገናኝተው የመከሩ ቢሆንም ጥያቄዎቹ ምላሽ ባለማግኘታቸው ግን ዳግም ጠቅላይ ሚኒስትሩን ለማግኘት ጥረት እያደረጉ ስለመሆኑ ገልጸውልናል።
Assignment የተሰጣቸው ወይም ደግሞ አቅጣጫ የተሰጣቸው ሚኒስቴር መስሪያ ቤት በአካል ሄደን ከዛ በኋላ ውይይት አድርገናል። ጉዳዩ ጥናት ይፈልጋል፣ ከሚመለከታቸው አካላት ጋር ተነጋግሬ ምላሽ እሰጣቸዋለሁ አሉን። ከዛ በኋላ ምላሹ ስለቆየብን በደብዳቤ ጠየቅናቸው። በደብዳቤም እስካሁን ምላሽ ስላልሰጡን፣ ስለዚህ ይሄን አቅጣጫ ለሰጡት ለክቡር ጠቅላይ ሚኒስትራችን ጥያቄውን መልሰን ማቅረብ አለብን ብለን እሳቸውን ለማግኘት ጥረት እያደረግን ነው ያለነው እንዲያወያዩን።
በስራና ክህሎት ሚኒስቴር በኩል ግን የዝቅተኛ ደሞዝ ወለል ቦርድ ለማቋቋም ጥናት ተደርጎ መጠናቀቁ እንደተገለጸላቸው ፕሬዝደንቱ ነግረውናል።
በዓለም አቀፍ expert ም ታይቶ እንደተጠናቀቀ በቅርብ ጊዜ ስራና ክህሎት ሚኒስቴር ገልጸውልናል። ስለዚህ አሁን ለሚመለከታቸው አካላት አቅርቦ ይሄን minimum wage ኡ ወይም ዝቅተኛ የደሞዝ ወለል ያለበትን ሁኔታ የደሞዝ ቦርዱ የሚቋቋምበት ሁኔታ ነው። ይሄ ዝቅተኛ የደሞዝ ወለል አይደለም የማወራው፣ የደሞዝ ወለሉን የሚያይ ቦርድ ለማቋቋም እንቅስቃሴ አለ ማለት ነው። ያ እንቅስቃሴ እንግዲህ ውጤት ሲኖረው ነው ወይም ደግሞ ቦርዱ ሲቋቋም ነው የምናውቀው ማለት ነው።
በዓመቱ እንደ መልካም የሚነሳው የሚፈጠሩ የኢንዱስትሪ ግጭቶችንና ከመደራጀት ጋር የተያያዙ ችግሮችን ለመፍታት የሚችለው የአማካሪ ቦርድ ዳግም ወደ ስራ የመግባት ጉዳይ ነው። በቅርቡም ቦርዱ የ9 ወራት ግምገማ ያደርጋል ተብሎ ይጠበቃል። ፕሬዝደንቱም በተለይ በሰራተኞች የመደራጀት መብት ዙሪያ ከክልሎች ጋር በጋራ ለመስራት እየተሞከረ እንደሆነ ነግረውናል። ዛሬም ግን የመደራጀት መብት ያላቸው ሰራተኞች መደራጀት ያለመቻል ችግር እንዳለ ነው።
በመደራጀታቸው የሚባረሩ አሉ። በመደራጀታቸው ከስራ ቦታቸው ወደ ሌላ የሚዛወሩ አሉ። እነዚህን ጭምር ከሚመለከታቸው አካላት ተነጋግረን እየፈታን ነው ያለነው። ለምሳሌ የሚታሰሩ የማህበር መሪዎች አሉ። ይህን ከክልል ሰራተኛና ማህበራዊ ጉዳይ ቢሮዎች፣ ከክልል ከሚመለከታቸው አካላት ጋር በመነጋገር እንዲፈቱ የማድረግ፣ ወደ ስራቸው እንዲመለሱ የማድረግ ስራዎች እየተሰሩ ነው ያሉት።
ሌላኛው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን በጽኑ የሚሞግትበት ጥያቄ ደግሞ የመንግስት ሰራተኞች የመደራጀት መብት ጥያቄ ነው። እስካሁን በስራ ላይ ያለው የመንግስት ሰራተኞች አዋጅ መደራጀትን አይፈቅድም። ኢትዮጵያ በዚህ ዙሪያ ዓለም አቀፍ ኮንቬንሽን ብትፈርምም ስምምነቱን ግን እያከበረች አይደለም።
አሁን ብቻ ሳይሆን ከረጅም ጊዜ ጀምሮ ጥያቄ ሆኖ የመጣ ነው። ኢትዮጵያ በፈረንጆች አቆጣጠር በ1963፣ በእኛ በ1955 ዓ.ም. ነው ይሄን ኮንቬንሽን የፈረመችው። ኮንቬንሽን 87 ነው። ይሄ የዓለም ስራ ድርጅት ኮንቬንሽን የምለው ከፖሊስ ኃይልና ከወታደር በስተቀር ሁሉም ሰው ይደራጃል። ወታደርና ፖሊስ በየሀገራቱ ሕግ ይወሰናል ብሎ ከዛ ኮንቬንሽን ውጪ ሆነዋል። ሌሎች ሀገሮች ፖሊስ የሚደራጅበት ሀገር አለ። የደቡብ አፍሪካ፣ ኬንያ የሚደራጁበት ሁኔታ አለ። እኛ ግን አሁን መንግስት ሰራተኛውም አልተደራጀም ነው። ጥያቄውን እያነሳን አሁንም እሱም በሂደት ላይ ያለ ነው፣ አልተመለሰም።
በቅርቡ የሚኒስትሮች ምክር ቤት ባካሄደው ስብሰባ የመንግሥት ሠራተኞች አዋጅ ማሻሻያን ተመልክቶ ይጸድቅ ዘንድ ለሕዝብ እንደራሴዎች ምክር ቤት ልኮታል። ኢሰማኮ የዚህ ማሻሻያ ረቂቅ እንዳልደረሰው፣ ይህ በመሆኑም የመደራጀት ጉዳይን ማካተት አለማካተቱን ማወቅ እንዳልቻለ፣ በቀጣይ ግን በምክር ቤቱ በሚኖሩ መድረኮች አቋሙን እንደሚያንጸባርቅ ፕሬዝደንቱ አክለው ነግረውናል።